አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ለምን? ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል እንደዚሁም ለአድዋ ድል በዓል እንኳን አደረሳችሁ። ጣሊያናዊ ናችሁ እንዴ? ያው አባቶቻችን እግዚአብሔርን ታምነው የወጡበት ነበር አይደለም? ስለዚህ እግዚአብሔርን አብረን እናመሰግናለን። ሌላው የዛሬው ዕለት የቃና ዘገሊላ ሰርግ ተአምር የተፈጸመበት ትክክለኛው ዕለት ዛሬ ነው። የካቲት 23 ነው። የቃና ዘገሊላ የዮሐንስ ወንጌል ምዕራፍ 2 ላይ የተጻፈው ታሪክ የተፈጸመው በዛሬው ዕለት ነው። ግን ብዙ ጊዜ ጾም ላይ ስለሚውል ይሄ ቀን አባቶቻችን የውሃን በዓል ከውሃ ጋር ለማክበር በፍስክ ጊዜ ከጥምቀት ጋር እንድናከብር አድርገው ነው እንጂ የዛሬው ዕለት ጥንተ ዕለቱ ለቃና ዘገሊላ ወይም የቃና ዘገሊላን በዓል የትክክለኛው ዕለት የዛሬው ዕለት ነው። ለሶስቱም በዓላት ስላደረሰን ስሙ የተመሰገነ ይሁን። ወደ ዛሬ ትምህርታችን እንሄዳለን። እንግዲህ ባለፈው ባቆምን ጊዜ እንደተነጋገርነው በዛሬ ትምህርታችን ሶስት መሰረታዊ ጉዳዮችን እንመለከታለን። ስለ ጋብቻ ከተማርን በኋላ ምናልባት አያድርገውና ሊከሰት ስለሚችለው ስለ ፍቺ እና ተያያዥ ጉዳዮች ተምረን ነበር ያቆምነው። አሁን እንግዲህ በቀጣዩ ጊዜያት ደግሞ ስለ ልጅ አስተዳደግና የቤተሰባዊ ሕይወት እንማራለን። ለዛሬ ልጅ ከመወለዱ በፊት ስላለው ጊዜ፣ ስለ ጽንስ፣ ስለ ውርጃና ስለ መከላከያ፣ ስለ ወሊድ መከላከል፣ እነዚህ ሶስት ጉዳዮች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ በቤተክርስቲያናችን ትምህርት የእርግዝና ወቅት እጅግ በጣም ትልቅ ትርጉም ያለው ነው። በቤተክርስቲያን ትምህርትም ብቻ ሳይሆን በአጠቃላይ በሰው ልጅ ሕይወት ውስጥ ትልቅ ቦታ የሚሰጠው የሰው ልጅን ምን ያህል እግዚአብሔር እንዳከበረው ድንቅ እና ግሩም አድርጎ እንደፈጠረው ከምንረዳባቸው ጊዜያት አንዱ የተፈጠርንበት ጊዜ የጽንስ ጊዜ ነው። እንደምታውቁት እግዚአብሔር እኛ ብቻ አይደለንም ተጸንሰን የምንወለደው፣ እንስሳትም ይጸነሳሉ፣ ይወለዳሉ። አዲስ ነገር ሆኖ አይደለም። ነገር ግን እግዚአብሔር ከፈጠራቸው ፍጥረታት ሁሉ ሰውን የሚያክል ፍጥረት አለ? የለም። በምድር ላይ ካሉት ሁሉ ቅዱሳን መላእክትና ሰው ናቸው ከብረው ከፍ ብለው የተፈጠሩት። የመጀመሪያና የመጨረሻ ፍጥረቶቹ እግዚአብሔር አስደናቂ ፍጥረቶች ናቸው። በመጀመሪያው ሰዓተ ሌሊት የተፈጠሩ ቅዱሳን መላእክት ናቸው። በመጨረሻ የተፈጠርነው ደግሞ የሰው ልጆች ነን። ዓርብ አረበ ጨረሰ ከተተ ማለት ነው። እና የመጀመሪያውና የመጨረሻዎቹ ፍጥረቶች ሰውና መላእክት ለዘላለማዊ ሕይወት የተፈጠሩ ናቸው። ከሌሎች ፍጥረታት ሁሉ ደግሞ እጅግ የከበሩ ናቸው። አፈጣጠራችንም እጅግ በጣም ረቂቅ ነው። የመላእክቱን አንማርም አሁን፣ ግን የሰው ልጅ አፈጣጠር እጅግ በጣም ድንቅ ነው። ነቢየ እግዚአብሔር ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ። ይሄ ቀላል ቃል አይደለም። እስቲ በሉ ግሩም እና ምን ድንቅ። ግሩም ነን። አንደኛ የሰው ልጅ በጣም ግሩም ፍጡር። ግሩም ማለት በጣም የሚገርም ማለት አይደለም፣ የሚያስፈራ ማለት ነው። ግርማ ማለት ማስፈራት ነው። አንድ ሰው ግርማ ሞገስ አለው ሲባል ያስፈራል ይባላል አይደል? እና fearfully and wonderfully በግዕዙ ግሩም ማለት አስፈሪ ማለት፣ ግርምት እመቤታችን የምታስፈራ ለማለት ግርምት እንላለን። ግርማ ማለት ማስፈራት ነው። የሚያስፈራ አድርጎ ነው የፈጠረን እግዚአብሔር። የሚያስፈራ ማለት የሰው ልጅ በአካል በጣም ደካማ ነው፣ ግን አራዊቱን እንስሳቱን ገዝቶ ይኖራል። ያዛቸዋል። እንስሳት ሲያዩት ይሸሹታል። በጉልበት እኮ ከሱ ይበልጣሉ። ግን ገዝተን ነው የምንኖረው። ጥፍር የለንም፣ በጣም ሹል ጥፍር፣ ቀንድ የለንም፣ ጥርስ ቢኖረን እንደሚፈጠር ደግሞ አስቡት። እንኳንም አልኖረን እግዚአብሔር፣ ያው ቢያንስ በምላስ ብቻ እንጣላለን። እና የሰው ልጅ እንደዛ ሆኖ አልተፈጠረም። ከሌሎች ከተፈጠሩ ከምድር ላይ ካሉ ከአራዊት ከእንስሳት ሁሉ በጣም ደካማው ፍጥረት ነው። ሌሎች ለራሳቸውን የሚያለብሱበት ጸጉር አላቸው፣ የሚከላከሉበት ጥፍር አላቸው፣ የሾላ አጥንት አላቸው። እኛ ያ ሁሉ የለንም፣ ግን ይህንን ሁሉ ነገር ሰርተን እንኖራለን። ራሳችንን ጠብቀን ለብሰን ራሳችንን ተንከባክበን ሌሎች አራዊት ተገዝተውልን ፈርተውን እየሸሹን ማለት ነው። ለምንድን ነው ነቢየ እግዚአብሔር ይህንን ያለው ታዲያ? ግሩምና ድንቅ ሲገልጸው ይህን ማለት ግሩም ነን፣ የምናስፈራ ነን። ለምንድን ነው እንደዛ ማድረግ እንድንችል የቻልነው ካላችሁ የሚያስብ እጅግ ድንቅ የሆነ የተወሳሰበ ማሰብ የምንችልበት rational የሆነ አይምሮ ስለሰጠ፣ ለቦ ስለሰጠ፣ rational soul የሚባለው ይሄም ለባዊት ነባቢት ሕያዊት የሆነች ነፍስ ስለሰጠ ስሙ የተመሰገነ ይሁን። ምንና ምን አድርገህ ፈጥረኸኛል አለ? ግሩማንን ማሰብ ስለምንችል ከኛ በአካል ደካማ የሆኑትን ገዝተን መኖር እንችል። እንስሳት አያስቡ። ከሰው ልጅ በጣም እንደው ሞኝ ነው እሱ ምንም ጅል ነው የምትሉት ከእንስሳት ይበልጣል አይበልጥም? ምንም በምድር ላይ አያስብም። መቼስ ሰው ትንሽም ቢሆን ያስባል። እንደው ጤነኛ እንኳ ባይሆን የአእምሮ ጤንነት እንኳ ባይኖረው አለች የሚያገናዝባት። ምንም አያገናዝብም ያለው ሰው ግን ከእንስሳት በላይ ነው። ስለዚህ ግሩም አድርገህ ፈጥረኛል አለ። ሁለተኛ ምን አድርገህ ፈጥረኛል? ድንቅ ደግሞ በጣም አስደናቂ አፈጣጠር ነው የተፈጠረው። እጅግ በጣም አስደናቂ የተወሳሰበ ከሁሉ አሁን ዛሬ በሰፊው የምንማረው የተጸነስንበት መንገድ በጣም አስደናቂው። እንግዲህ የሰው ልጅ ሁላችንም ተጸንሰን ተወልደን ነው። አንድ ሳይጸነስ የተወለደ አንድ ሰው አለ። ማን ነው? አባታችን አዳም። አዳም የእርግዝና ጊዜ የሚባለውን ያውቃል። አዳም ሲፈጠር ከስንት ዓመት ነው የጀመረው? ከ30 ዓመት። የ30 ዓመት ሆኖ ነው የተፈጠረው። በጣም ይገርማል። ልጅነቴ አይልም አዳም ማለት ነው። አያችሁ፣ ድሮ ልጆች እያለን አይልም። ለምን? አዳም 30 ዓመት ሆኖ የተፈጠረው። ይሄም ራሱ ድንቅ ነው፣ እናድንቃለን። በጣም ድንቅ ነው። ምክንያቱም አዳም 30 ዓመት ሆኖ ተፈጥሮ እንደ ሕፃን ልጅ አልቅሷል? አላለቀሰም። የ30 ዓመት ሰው የሚያስበውን ያህል የሚያስበው ነው የተፈጠረው። ማለት 30 ዓመታት ምድር ላይ ተወልዶ ቢቆይ ኖሮ የሚደርስበትን አካላዊ ጥንካሬ የሚደርስበትን የአስተሳሰብ ደረጃ እንደተፈጠረ ነው ስም ማውጣት የጀመረው፣ ለአራዊት መናገር የጀመረው እንደዛ አድርጎ ነው የፈጠረው። ይህም ራሱ በጣም አስደናቂ። አዳምና ሔዋን ገና ከፍጥረታቸው ትልቅ ሆነው ነው የተፈጠሩት። ልጅነት በእነሱ ዘንድ የለም። ሌሎቻችን ግን ተጸንሰን ነው እና የተጸነስንበት የተወለድንበት መንገድ ከእርግዝና ጊዜ ከእናቶቻችን ጀምሮ በጣም ሊደነቅ የሚገባው የእግዚአብሔር ጥበብ ነው። አንዳንዴ ተአምር ብዙ ጊዜ ሁሌ የሚደጋገም ነገር ተአምር አይመስልም እንጂ ተአምር ነው። በምድር ላይ አሁን ዝናብ ቢዘንብ አቤት ተአምር ዝናብ ዘነበ አንልም። ወተት ቢዘንብስ እንላለን። ለምን? ሌላ ቀን የሚዘንበው ውሃ ስለሆነ። ግን ሌላ ቀን የሚዘንበው ወተት ቢሆን ኖሮ ውሃ ሲዘንብ ነው ተአምር፣ ወይ ጉድ ዛሬ እኮ ውሃ ዘነበ የምንል ነበር። እና ብዙ ጊዜ አንድ ነገር ሲደጋገም ኃይሉን ስለሚያጣ ነው እንጂ እርግዝናን ያህል ጽንስ ተፈጥሮ በማህፀን ውስጥ 9 ወር ቆይቶ አድጎ ሰው ሆኖ ከመውጣቱ በላይ ተአምር አለ? የለም። እጅግ በጣም አስደናቂ የሰውንም አቅመ ቢስነት የእግዚአብሔርንም ኃያልነት የምንረዳው አንዱ በጽንስ ወቅት ነው። እናት በጸነሰች ሰዓት በጽንሱ ላይ ምንም ኃይል የላትም። ምንም ማድረግ አትችልም። ሀሳብ የሰጠ አለ? እስቲ አፍንጫው ትንሽ እንደዚህ ይሁንልኝ ያላለ የለም። ሰውን እንግዲህ አንዲት ሴት እንግዲህ የእርግዝናን ክብር አግኝታችሁ የምታውቁ እህቶች የበለጠ ትረዱታላችሁ። በማህፀኗ ውስጥ ሰው እየሰራ ነው እግዚአብሔር። በሆዷ ውስጥ ሰው እየተሰራ ነው። ምንም ግን የማድረግ አቅም የላትም። ምንም ባሏም እሷም ምናልባት ምን አማረሽ ማለት ይቻላል፣ ፎቶ መነሳት ምናምን ይቻላል። ከዛ ውጭ ምንም ማድረግ አይችልም። ድንቅ ስራ በማህፀን ውስጥ የሚሰራው ማን ነው? እግዚአብሔር ነው። ከዚህ በላይ ድንቅ ነገር የለም። ግሩምና ድንቅ ፍጥረት ነው። እያንዳንዱን ሂደት ደግሞ መጽሐፍ ቅዱስ ለየብቻው ያደንቃል። በሆዷ ውስጥ ምን እየተሰራ እንዳለ ሳታውቅ ባልም እናቲቱን ከመንከባከብ ውጭ ምንም ሚና ሳይኖረው ግን እግዚአብሔር ባወቀ በመለኮታዊ እጁ በጽንስ ውስጥ ማህፀን ይፈጠራል። ይህንን ነቢያቱ መጽሐፍቱ በደንብ አድንቀዋል። ነቢየ እግዚአብሔር ዳዊት ስለተጸነሰበት ጊዜ አንድ ሶስት ቃላት ተናግረዋል። የዳዊትን መጀመሪያ ላስቀድም። የመጀመሪያው እነሆ በአመፃ ምን አልኩ ተጸነስኩ፣ እናቴም በኃጢአት ወለደች። ይህ መጀመሪያው ነው ዳዊት ስለተጸነሰበት ወቅት የተናገረው። ይህንን አባቶቻችን እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ የሚለውን አንዳንድ ሊቃውንት አጠቃላይ የሰው ልጅን የሚመለከት ነው። እነሆ በአመፃ ተጸነስኩ የሔዋን ዘር መሆኑን የሚያሳይ ቃል ነው ይላሉ። አንዳንዶች ደግሞ ብዙዎቹ ሊቃውንት ደግሞ በእኛም ትርጓሜ አይሁድም ሚድራሽ የሚባል ትርጓሜ መጽሐፍ አላቸው። ዳዊት የተወለደበት መንገድ በአመፃ ነበረ የሚል ታሪክ ይተርካሉ። ከኔ ጋር ናችሁ? ዳዊት የኛን ትርጓሜ ላስቀድም። ዳዊት ሲጸነስ የተጸነሰው እናቱ ሁብሊ ትባላለች፣ አባቱ እሴይ ይባላል። እና እናቱ ጎረቤት የሆነ ሌላ ሰው በስጋዊ ምኞት ተመኝታ ነበረ፣ ልታመነዝር አስባ ነበር። እና ያንን ሰው የምታገኝበትን ቀን ተቃጥራ ባለበት ሰዓት እሴይ ከዚያ ሰው ጋር ሄዶ ተነጋግሮ እባክህን ሚስቴ ካንተ ጋር እንድትወሰልት አልፈልግም ብሎ አናግሮ የዛን ሰው ልብስ ለብሶ ተደብቆ ከዚች ሴት ጋር አብሮ ተኝቷል። እና እሷ የምታውቀው ዳዊትን የወለደችው ከጎረቤት እንደሆነ ነው። ነገር ግን የተወለደው ከማን ነው? ከእሴይ ነው። እናቴም በኃጢአት ወለደችኝ ያለው ነው ይላል የኛ ትርጓሜ። አይሁድ ደግሞ ይህንኑ ታሪክ በሴቲቱ በኩል የተተረከውም በወንድ በኩል አድርገው ነው የሚተርኩ። አይሁድ ደግሞ ምንድን ነው የሚሉት? እሴይ እንደምታውቁት የሩት ልጅ ነው፣ ሞዓባዊ ነው፣ በዘር ከአሕዛብ ወገንም ጭምር ነው። እና ከአሕዛብ ወገን የሆነ ሰው ወደ እስራኤል ሲመጣ ከተገረዘ በኋላ ፍጹም እስራኤላዊ የሚሆነው ግን ሌላ ሴትን ከአሕዛብ መሃል አግብቶ ከእሷ ከወለደ ሙሉ በሙሉ እስራኤላዊ ይሆናል የሚል አስተሳሰብ ነበር በዚያን ጊዜ። ስለዚህ ከገረዱ መውለድ ይፈልግ ነበረ። አንድ ልጅ ከገረዱ ወልዶ እስራኤላዊነቱን ሕጋዊ ማድረግ ይፈልግ ነበር። እሴይ የበታችነት ስሜት ይሰማው ነበር። በሚስቴ ነው እስራኤላዊነት ያገኘሁት የሚል ስሜት ይሰማው ነበር። ስለዚህ አንዲትን አሕዛብ ወደ እስራኤላዊነት አምጥቼ በእግዚአብሔር አሳምኜ ነው ሙሉ እስራኤላዊ የሚሆነው ብሎ ያስብ ስለነበር የቤት ሰራተኛውን ይመኛት ነበር። ይህንን ሀሳቡን ያወቀች ሚስቱ ሁብሊ፣ በአይሁድ ታሪክ እኛንን ሁብሊ የምንላት እናቱ ይህንን አይታ የገረዷን ቦታ ተሸፍና እንደ ገረድ መስላ አብራው ተኛች፣ ተወለደ። ግራም ነፈሰ ቀኝ እናቴም በምን ወለደች አይቀርም ብቻ ከዚህም ከሚምጣ ከዚህ በእኛም ትርጓሜ በዛም ትርጓሜ ያለ ዳዊት የመጀመሪያ የተናገረ ይህን ነው። ሁለተኛ እናትና አባቴ ትተውኛል። እስቲ በሉ እናትና አባቴ ትተውኛል፣ አምላኬ ግን ተቀበለኝ። እንግዲህ ነቢየ እግዚአብሔር ዳዊት እስመ አቡየ ወእምየ ገደፉኒ፣ እናትና አባቴ ተውኝ ያለው ምንድን ነው? ባልና ሚስት ሩካቤ ሲፈጽሙ በዚያ ሩካቤ የሚገኘውን ደስታ እስኪያገኙ ድረስ ነው ሩካቤውን የሚፈጽሙት። ከዛ በኋላ ልጅ ይወለድ ይሆን አይሆን የሚለው ሀሳብ አለባቸው፣ ይተኛሉ። ዳዊት ምን አለ? እናቴና አባቴ ለደስታ ብለው ለስሜታቸው ለፍትወታቸው መርካት ብለው ሩካቤ ፈጸሙ፣ ተኙ፣ ተውኝ። አምላኬ ግን በማህፀን ምን አለኝ? ተቀበለኛል። ተቀብሎ ሰው ያደረገኝ እግዚአብሔር ነው አለ። ሁላችንን ሰው ያደረገን ማን ነው? እግዚአብሔር ነው። ስለዚህ እያንዳንዱን የጽንስ ሂደት መጽሐፍ ቅዱስ በደንብ አድንቆ ይናገረዋል። ነቢየ እግዚአብሔር ዳዊት ይህንን አለ። ሌላም ያለው አለ፣ ወደ በኋላ እመጣበታል። ጻድቁ ኢዮብ ደግሞ በጣም በሚደንቅ ሁኔታ ጭራሽ የጽንሱን process ጭምር ሙሉ በሙሉ በሚያሳይ መንገድ ሂደቱን እያንዳንዱን ሂደት የሚያሳይ ቃል ተናግሯል። መጽሐፈ ኢዮብ ምዕራፍ 10 ቁጥር 9 እስከ 11 ድረስ እንዲህ ይላል። አቤቱ እንደ ጭቃ አድርገህ ለወስከኝ ይላል። ለእግዚአብሔር ነው የሚለው። እየሰማችሁ ነው። እንደምን ለወስከኝ? እንደ ጭቃ አድርገህ ለወስከኝ። እንደ ለወስከኝ አስብ። ከዚያ በውኑ እንደ ወተት አላፈሰስከኝምን? እንደ እርጎስ አላረጋኸኝምን? ይላል። እንግዲህ ባልና ሚስት በሚፈጽሙት ሩካቤ የወንዱ ዘር እንደ ወተት ፈሶ በሴቲቱ ማህፀን ገብቶ ነው ጽንስ የሚፈጠረው። እያንዳንዱን ሂደት አሁን ጻድቁ ኢዮብ ደግሞ እየተናገረ እንደ ወተት አፈሰስከኝ፣ ዘር ሆኜ ፈሰስሁ፣ እንደ እርጎም አረጋኸኝ። ጽንሱ መፈጠሩ ነው የ fertilization የምንለው ማለት ነው። እንደ ወተት አፈሰስከኝ፣ እንደ እርጎም አላረጋኸኝምን? ከዚያስ ቁርበትና ስጋን አለበስከኝ ይላል። ቆዳን አለበስከኝ፣ ስጋን አለበስከኝ፣ በአጥንትና በጅማትም አጠነከርከኝ ይላል። ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? ይህንን ሁሉ የጽንስ ሂደት ከወንድ ዘር ከሴቲቱ እንቁላል እነዚያን ሁለት ሴሎች አገጣጥሞ እነሱ እየበዙ እየበዙ ሄደው አካል እንዲሰሩ የሚያደርገው ማን ነው? እግዚአብሔር ነው። እንደ ወተት ያፈሰሰን እንደ እርጎ ያረጋን ከዛ አርግቶ ጽንስ ተፈጥሮ ደግሞ ጅማት እንዲኖረን አጥንት እንዲኖረን ያደረገው እሱ ነው። ይሄ ሁሉ ሲደረግ ግን ሌላው ቀርቶ እናቲቱ አታይም። እናቲቱ እንኳን አታይም። የተሰወረ ነው። ይህንን የሚሰራው እግዚአብሔር ብቻ ነው። በሌላ ስፍራ መጽሐፈ መክብብ ምዕራፍ 11 ላይ ከቁጥር 5 አጥንት በሴት ሆድ እንዴት በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ ሁሉ እግዚአብሔር የሚሰራውን ስራ አታውቅም ይላል። በእርጉዝ ሴት ሆድ ውስጥ አጥንት እንዴት ነው የሚገጣጠመው? የሕፃኑን አጥንት እግዚአብሔር በየት በኩል አድርጎ ነው የሰፋው? ይህንን አናውቅም። የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እያንዳንዱ የጽንስ ሂደት እንግዲህ የሕክምና ሰዎች ትኖራላችሁ እዚህ መሃል ወይ ይህን ትምህርት በቪዲዮ የምታዩም ሰዎች በተለይ ይሄ እያንዳንዱን anatomy ውን፣ embryology ውን፣ እያንዳንዱን የጽንሱን ጉዳይ በጣም ሰው ባጠና ቁጥር የእግዚአብሔር ድንቅ ስራ ያስደንቀዋል። ግሩም እና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ ይላል፣ አመሰግንሃለሁ ይላል። እያንዳንዱ የጽንስ ሂደት ያንን በፈሳሽ መልክ የመጣን ትንሽ ነገር አብዝቶ ሰው አድርጎ አካል አድርጎ እያለቀሰ ይወጣል።
ከዚህ በላይ ድንቅ ነገር የለም። የመጨረሻ የዳዊትን ልናገርና ወደ ሌላው ነጥብ መጣ። ነቢየ እግዚአብሔር ዳዊት መዝሙር 138 ላይ እንዲህ ይላል፣ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ውስጥ ሰወርከኝ፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። እኔ በስውር በተሰራው ጊዜ ይላል። በምን በተሰራው ጊዜ? የገዛ እናቴ እንኳን ሳታየኝ ሆድ ውስጥ በተሰራው ጊዜ በስውር፣ አካሌም ከምድር ታች በተሰራ ጊዜ፣ እናትን ነው የምድር ታች የሚላት፣ በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ማንም ባያያቸውም አጥንቶቼን አንተ ቆጥረሃል፣ ታውቃቸው ነበር። ከዚያም ይላል ያልተሰራ አካሌን ዓይኖችህ አዩ ይላል። እስቲ በሉ ያልተሰራ ምኔን? ያንን ገና ጽንሱ ሲፈጠር ያለውን ፈሳሹን እንደ እርጎ የረጋውን ጽንስ ያልተሰራ፣ አሁን እኛ ሰው አይተን ነው የምናውቀው አይደል? አካሉን አይተን ነው። እግዚአብሔር ግን አካላችን ተሰርቶ ሳያልቅ ያውቀናል። ያልተሰራ አካሌን ዓይኖችህ አዩ፣ ታውቀኝ ነበረ በማህፀን ሳለሁ ገና ሳትፈጥረኝ፣ ገና ተስዕሎተ መልክ ሳይፈጠር። ተስዕሎተ መልክ ማለት ይሄ 40 ቀን የ40 ቀን እድል ምናምን ብለን ባለፈው አንስተነዋል አይደል? 40 ቀን የሚሞላው እና ጽንሱ ሙሉ በሙሉ ሁሉንም አካል ኖሮት የሚያልቅበት። ተስዕሎተ መልክ ማለት፣ መልክ ማለት ፊት ማለት አይደለም። እኛ በአማርኛው መልኩ መልኳ እንደምንለው አይደለም። መልክ ማለት በግዕዙ እያንዳንዱን አካላችንን፣ ለምሳሌ መልክዓ ማርያም፣ መልክዓ ኢየሱስ ይባላል አይደል? መጽሐፉን ስታነቡት ለዓይኖችሽ፣ ለከንፈርሽ፣ ለጥርስሽ እያለ እያንዳንዱን መልክ ይቆጥራል። መልክ አካሎቻችን ማለት ነው። ተስዕሎተ መልክ ማለት እጅም እግርም ሁሉም አካል ተሟልቶ የሚያልቅበት ያ ጊዜ ሳይመጣ አካሌ ተሰርቶ ሳይፈጸም ያልተሰራ አካሌን ዓይኖችህ ምን አሉ? አዩ። እግዚአብሔር አይቶን ነበር ገና ተሰርተን ሳናልቅ ማለት ነው ብሎ ነቢየ እግዚአብሔር ያደንቃል። እና ግሩምና ድንቅ አድርጎ ፈጥሮናልና ምን እንለዋለን? እናመሰግነዋል። ሁለተኛው ነገር ጽንስ ከተፈጠረ ሰው ነው ብላ ነው ቤተክርስቲያን የምታስተምረው። ይሄ በጣም ወሳኝ ስለሆነ በደንብ አስተውላችሁ ስሙ። አንድ ጽንስ የተፈጠረለት ሰው ነው ብላ ታምናለች። ተጸነሰ ማለት ያ ፍጡር ሰው ሆኗል ማለት ነው። ተስዕሎተ መልክ ላይኖረው ይችላል፣ ግን ከዚያ ቅጽበት ጀምሮ ስጋም ነፍስም ያለው ሰው ነው ብላ ቤተክርስቲያን ታምናለች። ለዚህ ነው ሌሎች ነገሮች የምትከለክለው፣ ውርጃው ምኑ ምኑን የምትከለክለው፣ ጽንሱ የተፈጠረለት ሰው ነው ብላ ታምናለች ቤተክርስቲያናችን። ሰው ሲባል ደግሞ ምንና ምን ነው? ስጋና ነፍስ ነው። ሰብ ማለት ሰባት ነው። ሰባት ሶስቱ ባህርያተ ነፍስና አራቱ ባህርያተ ስጋ ብላ ቤተክርስቲያን በስነ ፍጥረት ታስተምራለች። ሰባቱ ነገሮች ሲሟሉ ነው ሰው ሰባት ሰው የሚሆነው። ስጋም ነፍስም አለው የጽንስ ዕለት ማለት ነው። በነፍስ ጉዳይ ጥቂት አንዳንድ ነገሮችን እዚህ ላይ በደንብ መማር አለብን። ብዙ ጊዜ የሚነሱ ጥያቄዎች ከዚህ ጋር ስለሚያያዙ ማለት ነው። እንግዲህ ነፍስ ከየት ነው የምትመጣው? የሰው ነፍስ በሚለው ጉዳይ በየዘመናቱ ብዙ ብዙ ክርክሮች ተነስተዋል። የነፍስ ኦሪጂኗ ከየት ነው የምትመጣው? አንድ ልጅ ነፍስ የሚኖረው ስጋውሽ እሺ በማህፀን ውስጥ ተፈጠረ፣ ነፍሱ ከየት ነው የምትመጣው በሚለው ጉዳይ ላይ በየዘመናቱ ብዙ አይነት ትምህርት የሰጡ መናፍቃንም አባቶቻችንም አሉ። ወደ አራት የሚሆኑ ጽንሰ ሀሳቦች ልንገራችሁ። አራቱንም ልክ ነው ብላችሁ እንደ ውሃ እንዳትጠጡት አደራ። የእኛን ብቻ መጨረሻ ላይ እናያለን። አንደኛ ቀድመው ነበሩ ወይም መዝገበ ነፍሳት የሚባል በሰማይ ነፍሳት የሆነ ከተማ ውስጥ የሆነ ቦታ ውስጥ ነበሩ። ከዛ እየመጡ ነው። እዚህ ሕፃኑ ልክ ሲጸነስ ከዛ ይመጡና እየተዋሃዱ ነው እንጂ ቀድመው ነበሩ። የ pre-existence of soul ወይም ነፍሳት ቀድመው ነበሩ የሚል ትምህርት የሚያስተምሩ መናፍቃን ተነስተው ነበር። መናፍቃንም ፈላስፎችም እነ ፕሌቶ፣ ፓይታጎረስ ምናምን የምንላቸው በሌላም ጉዳይ በ philosophy ም በ maths ም የምንጠራቸው። እየሰማችሁ ነው? እየተኛችሁ ነው? እየሰማችሁ ነው? እሺ። በዚህ በብርድ የሚተኛ ሰው አይቼ እና ጽንስን መጥቶ ይዋሃደዋል ነፍሱ። ቀድሞ ግን መዝገበ ነፍሳት ነበረ። ነፍሳት የሚቆዩበት የሆነ ቦታ አለ ብለው ያስተምሩ። ኦሪገን የሚባል አርጌንስ የሚባለው መናፍቅ በቤተክርስቲያናችን ከሊቃውንት መሀል ይጠቀሳል። Church fathers ተብለው እንደ ቅዱስ አይደለም። እሱ ከሰራቸው ስህተቶችም አንዱ እሱ ነው። እነ ፕሌቶ እነ ፓይታጎረስም ይህን በጣም አስተምረዋል። ይህንን ቤተክርስቲያናችን ሙሉ በሙሉ አትቀበለውም። እነዚህ ሰዎች ምንድን ነው የሚሉት? እንደውም ስጋን የሚለብሰው መጥቶ ነፍስ እዚህ ሰው የሚሆነው ድሮ ነፍስ እያለ በሰራው ኃጢአት ምክንያት ለመቀጣት ነው፣ ሊታሰር ነው እዚህ የሚመጣው ብለው ያስተምራሉ። ይሄ የአካል ጉዳተኝነት ምናምን እዛ በሰራው ነገር ነው እዚህ እንደዚህ ሆኖ የተወለደው አይነት ትምህርት ያስተምራሉ። ይህንም ሙሉ በሙሉ ምን አንለው አንቀበለውም። ሁለተኛው ከፈጣሪ መከፈል ነው። ይህም በጣም ብዙ ሰው ልክ የሚመስለው ሰው ስላለ መናገር አለብን። ከፈጣሪ የተወሰደች ነች ነፍስ ብለው የሚያስተምሩ ናቸው።
ይኸው ምንድን ነው? እግዚአብሔር ሰውን ከፈጠረ በኋላ ምን አለበት ይላል? እፍ አለበት፣ ሕያው ነፍስ ያለው ሆነ ይላል። ይህንን ጥቅስ በመያዝ እፍ በማለት ከእግዚአብሔር የተከፈለች ነፍስ ብለው የሚያስተምሩም እኛም መካከል የሚመስለው ሰው ሊኖር ይችላል። ይህ በፍጹም አይደለም። እግዚአብሔር ሰውን ከፈጠረው በኋላ ነው የሚለው። ምንን ከፈጠረው በኋላ? ጭቃ አብኩቶ ከሰራ እንዳሻንጉሊት በኋላ አይልም። ሰው ነው የፈጠረው። ሰው ደግሞ ምንና ምንድን ነው? ነፍስም ስጋም ነው። ስለዚህ አዳም እግዚአብሔር ሲፈጥረው ስጋም ነፍስም እንዲኖረው አድርጎ ከፈጠረው በኋላ ነው እፍ ያለበት። ምንድን ነው እፍ ያለበት? ልጅነትን፣ ጸጋ መንፈስ ቅዱስን ነው እንጂ እፍ ያለበት ነፍስ ነበረው፣ ሕያዊት እንድትሆን አድርጓታል። ሕያው ነፍስ ያለው ሆነ የተባለው ይሄ ነው። እስመ ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ ነው። ልክ አዳም ሲበድል ደግሞ ሞተ ይባላል። ሞተ የተባለው ስጋና ነፍሱ ተለይተው ሳይሆን ከእግዚአብሔር መለየት ራሱ ምን ስለሆነ ነው? ሞት ስለሆነ። ስለ እነዚህ ሰዎች ግን በጣም ይህንን በደንብ አስተምረዋል። ኖስቲኮች፣ በተለምዶ ግኖስቲክ የምንላቸው ነፍስ ከእግዚአብሔር የተከፈለች ናት ብለው ያስተምሩ ነበር። ይህ ብዙ በኋላ ምስጢረ ሥጋዌ ላይ ችግር ያመጣል። አምላክ ሰው ሆነ ስንል ምንና ምንድን ነው የተዋሃዱት? ስጋና ነፍስ ነው የተዋሃዱት። አምላክ ሰው ሆነ ስንል ስጋና ምን መለኮት፣ ነፍስስ ተዋህዳለች። ስጋ ስንል ውስጡ ምን አለ? ነፍስ እንጂ ሬሳ እና መለኮት አለ የተዋሃዱት። እንደዛ ከሆነ ምን ይሆናል መሰላችሁ? ክርስቶስ ዓርብ ዕለት ሲሞት ምኑ ከምኑ ነው የተለየው? ነፍሱ ከስጋው በሚል ፈንታ መለኮትና ስጋ ብቻ ከሆነ የተለዩት ስጋው በመስቀል ላይ ነው ያለው፣ ነፍሱ ሄዳ ሲኦልን ነፃ ወጣች የሚለው ታሪክ አይሰራም። ምክንያቱም ነፍስ የለውም፣ ራሱ ነፍስ ብቻ ይሆን። በነፍስ በመለኮቱ ብቻ ከሆነ ሄዶ ነፍሳትን ከሲኦል የሚያወጣው የሁሉ ሰው መሆንና 30 ዓመት መመላለስ ምን አስፈለገ ያስብላል። ግልጽ ነው። በጣም ግልጽ ካልሆነ አትጨነቁ። ዋና ጉዳያችን እሱ ስላልሆነ ማለት ነው። ስለዚህ ሁለተኛው ከፈጣሪ ይከፈላል ነው። ይህንንም አንቀበለውም። ሶስተኛው በጽንስ ይፈጠራል ነው። ሕፃኑ በተፈጠረ ቁጥር ነፍስ እንደ አዲስ ይፈጠራል ብሎ የሚያስተምሩ ነበሩ። ይህንን ቤተክርስቲያናችን አትቀበለውም በአጭር ቋንቋ። አራተኛው የእኛ ቤተክርስቲያን የምትቀበለው ከወላጆቻቸው ስጋንም ነፍስንም ይነሳሉ ነው። ከወላጆቻቸው ምን ይነሳሉ? ስጋና ነፍስን ይነሳሉ። ይህ የቤተክርስቲያናችን ትምህርት ነው። ይህንን ስለምናምን ከአራቱ የነፍስ origin of soul ወይም የነፍስ መነሻ ጽንሰ ሀሳቦች ውስጥ ይህን ስለምናምን እመቤታችንንም ከስጋዋ ስጋን ከነፍሷ እንላለን። ለምን? ስጋና ነፍስ የሚከፈለው ከወላጅ ነው። ክርስቶስ በስጋ ብቸኛ ወላጁ ማን ነች? ስለሆነች ከስጋዋ ስጋ ከነፍሷ ነፍስ እንል ነበር። ግልጽ ነው አይደለ? ይሄ የቤተክርስቲያናችን ትምህርት ነው። ሁለት ሊቃውንት ይህንን በደንብ አስተምረዋል። ቅዱስ አትናቴዎስ እግዚአብሔር ይላል ከዋክብትን ሲፈጥር ሌሎቹንም ሲፈጥር አንዴ ባሉበት ቁጥር ነው የፈጠራቸው። ከዋክብት በሙሉ ተፈጥረው ነው እንጂ ተዋልደው ነው የበዙት አይደል። አንዴ ነው የፈጠረ። አዳምን ግን አንድ አድርጎ ፈጥሮ በአዳም ነፍስ ውስጥ የሰው ልጅ ሁሉ ነፍስ አድርጎታል ይላል። ከአዳም እየተከፈለች ነፍስ እየነሳን ከወላጆቻችን በዝተናል ይላል ቅዱስ አትናቴዎስ። ቀሌምንጦስ ደግሞ ቅዱስ ቀሌምንጦስ ሰው በአርአያ እግዚአብሔር የመፈጠሩ አንዱ ምሳሌ ይሄ ነው ይላል። የተፈጠርነው በማን አርአያና አምሳል ነው? በእግዚአብሔር። በምንድን ነው የምንመስለው? እንደኛ የሚመስልን ሰው በመፍጠር ነው። እግዚአብሔር ሲፈጥር ሰውን በመልኩ እንደ ምሳሌው ምን አለ? ፈጠረ። እኛም ስንወልድ በልደት እግዚአብሔርን እንመስለዋለን። ነፍስ በመስጠት እግዚአብሔርን እንመስለዋለን። ሁለቱን ጥቅሶች ያዙ። ዘፍጥረት 1:25 ላይ እግዚአብሔር ሰውን በመልካችን እንደምናችን እንፍጠር አለ። ዘፍጥረት 5:3 ላይ ደግሞ አዳምም ልጅን በምሳሌው እንደ መልኩ ወለደ ይላል። አዳምም ልጅን በምሳሌው እንደ መልኩ ወለደ። እግዚአብሔር በምሳሌው እንደ መልኩ ምን አለ? ፈጠረ። አዳም ግን በምሳሌው እንደ መልኩ ምን አለ? ወለደ ይላል። መውለድና መፍጠር የተለያየ ነው። ግን እግዚአብሔርን ከምንመስልባቸው ነገሮች አንዱ ነፍስን ከኛ ወደ ወላጅ ልጆቻችን በማድረሳችን ነው። በዚህ ምክንያት ቤተክርስቲያናችን ከወላጆች ነው ስጋም ነፍስም የሚገኘው ብላ ታምናለች። ሁለተኛው መቼ ነው ጽንሱ ነፍስ የሚኖረው? ልክ ሲጸነስ ነው። ቆይቶ የሚሉ አሉ፣ ምን የሚሉ አሉ። እሱን ተውና ነፍስና ስጋ በህልውና አይቀዳደሙም። ምናልባት አሁን ይህን ስትሰሙ ምን አመጡ አሁን ይህን ሁሉ ጭቅጭቅ ካላችሁ ሌሎች ብዙ ጥያቄዎች የሚነሱት እነዚህን ነገሮች ካለማወቅ ስለሆነ ነው። እነዚህን ስታውቁ ነገ የምትመልሷቸው ሌሎች ጥያቄዎች ይኖራሉ። ጽንስ በተፈጠረ ጊዜ የመጀመሪያው ቅጽበት ላይ ስጋም ነፍስም ይኖረዋል። ቅዱስ ጎርጎርዮስ ዘኑሲስ ነፍስና ስጋ አይቀዳደሙም ይላል። ቅድም የነገርኳችሁ ጥቅስ ደግሞ ያልተሰራ አካሌን በሉ እስኪ ዓይኖችህ አዩ። ምኔን? ማን ነው እንዲህ የሚለው? ዳዊት ነው። ያልተሰራ አካሌን ሲል አካሌ እያለው ያለው ምኑን ነው? ስጋውን ነው አይደለም? ያልተሰራ እጄን እግሬን ማለቱ ነው። አካሌ የሚለው ስጋውን ከሆነ አልተሰራም ገና ስጋዬ፣ እኔ ማን ነኝ ታዲያ? ነፍስን ወክሎ ነው ዳዊት እየተናገረ ያለው። ገና ጽንሱ ሲፈጠር ነፍስ አለው፣ ግን አካል የለውም፣ ስጋ የለውም፣ በደንብ አልተሰራለት። ያልተሰራ አካሌን ሲል እሱ በነፍስ መደብ ሆኖ ነው ራሱን የተናገረው። ስለዚህ ልክ ሲጸነስ ስጋም ነፍስም ይኖረዋል። ይህ በጣም ለምስጢረ ስጋዊ ደግሞ በጣም አስፈላጊ ነው። ክርስቶስ ሰው ሆነ፣ ቃል ስጋ ሆነ፣ በእኛም አደረ የምንለው ልክ በእመቤታችን ማህፀን ምን ሲል ነው? ሲጸነስ ነው። አምላክ ሰው ሆነ፣ ሰውም አምላክ ሆነ ለማለት የምንችለው ልክ ሲጸነስ ነው። አምላክ ሰው ሆነ ለማለት ደግሞ ስጋም ነፍስም ያስፈልጋሉ ከመለኮት ጋር ለመዋሃድ ከመጀመሪያዊቱ ቅጽበት ጀምሮ ተፈጽሟል። ስለዚህ የተጸነሰው ሁሉ ሰው ነው። በዚህ ምክንያት ነው እንግዲህ የመጀመሪያ የምናየው ውርጃ መግደል ነው ብላ ቤተክርስቲያናችን የምትቃወመው። አሁን ልብ አድርጉ። ይህ ልጅ ገና እንደተጸነሰ ስጋም አለው ምንም አለው። ስጋም ነፍስም ካለው ምን አለው ማለት ነው? ሰው ነው ማለት ነው። ልክ ተጸነሰ ማለት ሰው ነው። በዕለተ ትንሣኤ ይነሳል፣ ከሞት ይነሳል። ያ ሕፃን እኛ አላየነው ይሆናል፣ ገና አካሉ አልተሰራም። እኛ ባናየው ማን አይቶታል? ያልተሰራ አካሌን ዓይኖችህ አዩ ይላል፣ አይቶታል። ስለዚህ ያ ልጅ እኛ ሲሮጥ ባናየው በተጸነሰባት ዕለት ከተጸነሰ በማግስቱ ቢሞት ትንሣኤ ያለው ያ ልጅ የዘላለም ሕይወት አለው። ተመልከቱ። ስለዚህ እንደ ሰው ነው የሚቆጠረው። እንግዲህ ስለ ውርጃ ቤተክርስቲያናችን የምትቃወመው በዚህ ምክንያት ነው። ውርጃ እንግዲህ በነገራችን ላይ በዓለማችን ታሪክ በጣም አጸያፊ አጸያፊ ነገር ነው የምናነበው የምንሰማው። ወደኋላ ስንሄድ ሕፃናት ላይ የተፈጸመ ጭካኔ በጣም በ Roman Empire በተለይ ሮማውያን በቄሳሮቹ ዘመን ምን ያደርጉ ነበር? ለምሳሌ ጽንስ ወንድ ይሁን ሴት አሁን ማወቅ ይቻላል አይቻልም? በፊት አይቻልም ነበር። ስለዚህ የሚያውቁበት መንገድ ሲወለድ ነው እና ሲወለድ አይተው ሴት ከሆነ ይገሉ ነበር። አንዱ መንገድ እሱ ነው። ሁለተኛ ሆድ ቀደው ያዩ ነበር። ሴት ከሆነች ይገሉ ነበር። ልክ ይሄ መች መሰላችሁ? የመወለጃ ወራት ይደርስ የለ ወሩ ደርሶ ቀኑ እየተጠበቀ እያለ ከፍተው አውጥተው ሴት ከሆነች መግደል፣ ወንድ ከሆነ ደግሞ ማሳደግ፣ እንደዚህ አይነት ግፍ ይፈጸም ነበር ነው። ሐኪሞቹ cesarean section የሚሉት የ C-section የሚባል የሚቀደድበት መንገድና በኦፕራሲዮን ይወለዳል አይደል ልጅ። እሱ ጽንሰ ሀሳብ ከቄሳር ቄሳር cesarean section የእኛ መጽሐፍ ቄሳር ብሂል ሰጣጤ ከርስ ይለዋል። ሰጣጤ ከርስ ማለት ሆድ ቀዳጅ ማለት ነው። እና ቀዶ ሆድ አውጥቶ ጽንስ ስላዋለደ ነው። እና ያንን ቀደው አውጥተው አይተው ሴት ካልሆነች ዘሬን አታቆምልኝም፣ በእኔ ቦታ ተተክታ ሀብቴን እንትን አትልም ብለው ይገሉ ነበር። በጣም ብዙ ጭካኔ ተፈጽሟል በየዘመናቱ። በእጽዋት ልጆቻቸውን ያስወረዱ የገደሉ አሉ። በመድኃኒት እንዲያስወርዳቸው በማድረግ አውጥተው በመግደል እንዳልኳችሁ ከተወለደ በኋላ እዛው በመግደል እስከ 3 ዓመቱ ድረስ ልጄ ሞተብኝ ቢል አይጠየቅም ነበር። በሮማን ሕግ መብቱ ነው፣ ልጁን መግደል መብቱ ነው ይባል ነበር። ጉድ ነው አይደለም እንላ ግን እኛም እንብሳለን። ይገርማቸዋል። የአሁኖቹ በጣም በጣም እንደው በሰለጠነ ሁኔታ ነው ደግሞ የምንገለው። የኛ ደግሞ ለየት የሚያደርገው በደንብ አድርገን ነው። አሁን እኔ እሱን ልነግራችሁ ነው። ጽንስ ሰው ከሆነ በኋላ ከተጸነሰ በኋላ ሰው ብላ ቤተክርስቲያናችን ስለምታስብ አሁን ያለው ደግሞ በጣም የመጨረሻ የግድያ ዘመን ነው። እንደምታውቁት ጽንስ ማስወረጃ ክሊኒኮች ብዛታቸው ከሌላ ከምንም አይነት ክሊኒክ ይበልጣል። ለሌላ ጉዳይ የሌለ በጀት ለዚህ ከየቦታው ነው የሚመጣው። ሰይጣን ስለሚፈልግ ነው። የህፃናት ሞት በጣም ያስደስተዋል፣ በጣም ያስደስተዋል። መስዋዕት እኮ ጣዖት አምልኮ ላይ ህፃናት ይሰዉ ነበር እየወሰዱ ህፃናትም። ስለዚህ ያ እርኩስ መንፈስ ደስ ስለሚያሰኘው ህፃናት እንዲገደሉ ያበረታታል። በሌላው ዓለማትማ ለምን 9 ወር የሆነው መብቷ ነው ጭምር አለ። ብዙ case ኦች ይነሳሉ። እንዲህ ስለሆነ ነው ማስወረድ የምትችለው። በምንም ምክንያት በምንም reason አንዳንዴ አይ ተደፍራስ ቢሆን እንዲህ ደርሶባት ልጁ ምን አጠፋ? ምንም የማያውቀው ህፃን ምንም አላጠፋም። ስህተት በስህተት ሊታረም ይችላል አይችልም? ስለዚህ ውርጃ መግደል ነው፣ ነፍስ መግደል ነው። አንዲት ሴት ልጅ ልታስወርድ ወደ ክሊኒክ ስትሄድ አንድ አባት አግኝተው መንገድ ላይ ያስቆሟታል እና ወዴት ነው የምትሄጂው ሲሏት አይ አባቴ እዚሁ ነኝ አለች። ወዴት ብለው በጣም ሲያስጨንቋት እኔ ይሄንን ልጅ ማሳደግ አልቻልኩም፣ በደንብ ልንከባከበው ጭራሽ ሌላ ልጅ ጸንሻለሁ እና የማይሆን ነገር ስለሆነ ይሄኛውን ላስወጣው ነው አለች። እና ስትል እኛ አባ ምን አሏት? አይ እዛ ሄደሽ ደምሽን ከምታፈስሽ ከምትታመሚ ለምን ይህንን ልጅ እዚሁ አንቀን አንገለውም አሉ። ጥሩ ሀሳብ ነው። እና ደነገጠች፣ አማተበች። ምን ማለት ነው ስትል ሆድሽ ውስጥ ያለውስ ምንሽ ነው? ልጅሽ ነው። እያማረጥን ነው እንጂ ልጅ ነው። ሁለቱም ስጋም ነፍስም አለው። በዚህ ተመልሳለች። እና በዚህ ዘመን ደግሞ የሚፈጸመው የሕክምና ሰዎች ካላችሁ ብዙ ልታብራሩ ትችላላችሁ። ሊከፋችሁም ይችላል። ይክፋችሁ፣ ምንም ችግር የለም። በጣም በአሰቃቂ ሁኔታ ነው። ብዙ ቪዲዮዎችን ብታዩ በጣም ነው የምታዝኑት። አሁን በዘመናዊ መንገድ የሚፈጸመው የጽንሱን የሕፃኑን ጭንቅላት በማፍረስ እያንዳንዱን አካሉን በማውጣት ከዛ አካሉ ከወጣ በኋላ ደግሞ የቀረ አካል ኖሮ ውስጥ ኢንፌክሽን እንዳይፈጥር እያንዳንዱን አካል በመቁጠር ሁለት እግር ሁለት እጅ ተብሎ የሕፃኑ ማለት ነው። እግዚአብሔር ይቅር ይበለን። በእኛ ዘመን ይሄ ይፈጸማል። ስለዚህ መግደል ነው። ቅዱስ ዮሐንስ አፈወርቅ ጽንስ ማስወረድ መግደል ብቻ አይደለም፣ ከዛም ይከፋል ደግሞ ይላል። ለምን ካላችሁ ጽንስ ማስወረድ ከመግደል የሚከፋው እርግዝና የሞት ወራት የህይወት ወራት ነው። እርግዝና ሕፃን ልጅ ህይወት የሚያገኝበት ወራት ነው። ወደ ምን ወራት ቀየር ነው? ወደ ሞት ወራት። ማህፀንን ደግሞ ወደ መግደያ ቦታ ነው የተቀየረው። ስለዚህ ጽንስ ማስወረድ ከሌላ ግድያ እንደውም በጣም የከፋ ነው ይላል። እውነት እናቲቱ ተስማምታ መሞቱ ደግሞ አያሳዝንም? የበለጠ በእናት ስምምነት ስትሞት ማለት ጽንስ ማስወረድ እጅግ በጣም ከባድ። ማህፀን ማለት ማህፀን ቀጥተኛ ትርጉሙ ማሳደጊያ ማለት ነው። በነገራችን ላይ ሐፀነ አሳደገ፣ ህፃን የሚያድግ፣ ማህፀን ማሳደጊያ፣ ሐፃኒት አሳዳጊ ማለት ነው። ስለዚህ ማህፀን ምንድን ነው? ማሳደጊያ። ስለዚህ ማሳደጊያ ውስጥ ነው የሚገደለው ልጁ። በማህፀን ውስጥ ማስወረድ ማለት በማሳደጊያ ቦታ ልጅ መግደል ማለት ነው። ሐፃኒቷ የጸነሰችውና በሆዷ ይዛ የምታሳድገው ሆዷ ውስጥ ሐፃኒት እንድትሆን አሳዳጊ እንድትሆን የተመረጠችው በማህፀን ውስጥ በማሳደጊያው ስፍራ ውስጥ ነው የምትገለው። ሌላ ማህፀንን በዲቃላ ግስ ደግሞ ሲያረቡት አባቶቻችን አማህፀነ አደራ ሰጠ ማለት ከሚለው ጋር ይስቡታል። አማህፅን ነፍሴ ውስተ እዴከ፣ አባቶ ነፍሴን በእጅህ ምን እላለሁ አደራ ሰጥ። አማህፅን ማለት አደራ ሰጣለሁ ማለት ነው። ስለዚህ የማህፀን ሁለተኛ ትርጉሙ አደራ ማለት ነው። እግዚአብሔር ያንን ጽንስ ለእናትየው ምን ብሏታል? አደራ ሰጥቷታል። አደራ የተሰጠ ልጅ መግደል ማለት ነው። በዚህ ምክንያት ይከለከላል። ሰው እንደሞተ ነው ቤተክርስቲያናችን የምትቆጥረው። መጽሐፈ ዕዝራ ሱቱኤል ምዕራፍ 4 ቁጥር 21 ላይ እንዲህ ይላል፣ ተወልደው ዓመት የሆናቸው ሕፃናት ፈጽመው ይናገራሉ። በዕለተ ትንሣኤ ይናገራሉ። ተወልደው አንድ ዓመት ወር የሆናቸው ከጸነሱ 3 ወር አንድ ወር ቢሆናቸውም የሞቱ ሴቶችም ከልጆቻቸው ጋር ይነሳሉ። ነፍሰ ጡር ሆነው የሞቱት አብረው ይነሳሉ፣ እናትና ልጅ ሆነው ማለት ነው። ስለዚህ እግዚአብሔር ይህንን ነገር በቸርነቱ ያርቅልን። ምናልባት ይህን ትምህርት የምትሰሙ እዚህም ያላችሁ የሌላ ቦታ ያላችሁ፣ እኔ ሙያዬ ሕክምና ነው እና ስራዬ ነው እንጀራዬ ነው፣ ምን ይሻላል የሚል ጥያቄ መነሳቱ አይቀርም። በመሰረቱ በሕክምና strict የሆኑ ውርጃ የሚያስገድዱ case ኦች፣ ለምሳሌ እናቲቱን ለሞት የሚዳርግ ቢሆን ልጁም መቆየት የማይችል ቢሆን ይህንን ቤተክርስቲያናችን አልከለከለችም። ለሞት የሚያደርስ ሲሆን ከዛ ውጭ ያለውን ነው አሁን እያነሳን ያለ ነው። ከዚያ ውጭ ግን ውርጃ ላይ ነው የምሰራው እንጀራዬ ነው ምን ይሻላል የሚል ሰው እሱማ ኃጢአት እንደዚህ እንጀራዬ ነው ከተባለ ሌቦች ራሱ ምናቸው ነው? እንጀራዬ ነው እኮ። ነፍሰ ገዳይስ እንጀራው ነው ሰርቼ። ስለዚህ እንድትተው ንስሐ ገብተህ ሌላ ስራ እንድትሰራ ነው መጽሐፍ ቅዱስም ቤተክርስቲያን የምታስተምረው። ይህን በግብፅ አዋላጆች ልንገራችሁ። ኦሪት ዘጸአት ምዕራፍ 1 ላይ የግብፅ ግብፃውያን ናቸው፣ ግን ዕብራውያንን ለማዋለድ በፈርዖን የተመደቡ ሴቶች ናቸው። ፈርዖን ደግሞ ወንድ ልጅ የሚባል ነገር እንዲወለድ ስላልፈለገ እንዲህ አዘዘ። ላንብብላችሁ። የግብፅ ንጉሥ አንዲቱ ሲፓራ ሁለተኛይቱ ፉሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ ይላል። ዘራቸው ግብፃዊ ነው፣ ግን የሚያዋልዱት እነማንን ነው? ዕብራውያንን ነው እንጂ ለዕብራውያን ዕብራውያንን ግደሉ ብሎ አይናገርም። የዕብራውያንን ሴቶች እንዲህ ያላቸው አዋላጆች፣ እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር አለ።
የግብፅ አዋላጆችም ግን እግዚአብሔርን ፈሩ፣ የግብፅ ንጉሥም እንዳዘዛቸው አላደረጉም፣ ወንዶቹን ሕፃናትንም አዳኗቸው። የግብፅ ንጉሥ አዋላጆቹን ጠርቶ ለምን እንደዚህ ያደረጋችሁ? ወንዶቹንስ ሕፃናት ለምን አዳናችሁ? አላቸው። አዋላጆችም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነሱ ጠንካሮች ናቸውና አዋላጆች ሳይገቡ ስለሚወልዱ ነው። እኛ እንገድል ነበር፣ ግን ስንሄድ ተወልዶ ነው የምናገኘው አሉት። እንግዲህ ሳያዩ እዛው አንቀው እንዲገሉ ነበር እሱ የፈለገው፣ ግን አላደረጉትም። እግዚአብሔርም ለአዋላጆች መልካም አደረገላቸው፣ ሕዝቡም በዛ እጅግም ጸና ይላል። ልብ አድርጉ። እነዚህ አዋላጆች አሁን ጽንስ የማስወረድ ወይ ሕፃን ላይ እንደዚህ የማድረግ ስራ ያለበት ሰው የተሰጠውን ስራ ነው እየሰሩ ያሉት። እንጀራዬ ነው ምን ላድርግ ማለት ይችላሉ። ቀጥታ የንጉሥ ትእዛዝ ነው፣ ግን አላደረጉትም። ማንም ፈሩ? እግዚአብሔርም ፈሩ። ስለዚህ ምን አሉ? አይ ቀድመው ይወልዳሉ፣ ምን እናድርግ አሉ። በዚህም እግዚአብሔር ደስ ብሎት መልካም አደረገላቸው ይላል። እዚህ ላይ የተናገሩት እውነት ነው ውሸት ነው? ደከማችሁ እንዴ? የተናገሩት እውነት ነው ውሸት ነው? ውሸት ጥሩ ነው። እግዚአብሔር መልካም ያደረገላቸው ለ intention ኑ ነው እንጂ ለውሸቱ አይደለም። ውሸቱን ይቅርታ ነው ያደረገላቸው እንጂ ደግሞ ለጥሩ ነው ብሎ መዋሸት ልክ እንደ ረሃብ አሁን ሁለት ሰዎችን ስደተኞችን ቤቱ አስገብታ ገብተዋል ሲላት አልገቡም ገብተው ነበር ወጡ ብላ ግማሹ እውነት ተናግራለች፣ ውሸት ነው። ግን እግዚአብሔር በኋላ ይቅር አላት እንጂ ውሸቱን ደገፈ ብለን አናስተምርም። የእነዚህን አዋላጆችም ሀሳባቸውን አይቶ እግዚአብሔር ማራቸው። በጣም የሚደንቀው አንዲት ሴት አንድ ወንድ በሕክምና ሙያ ላይ ሆኖ ማስወረድ እኔ እንጀራዬ ነው ምን ላድርግ ብሎ ብትወ በኋላ ምን ሆናለሁ ለሚለው መጽሐፍ ቅዱሱ መልስ ሰጠን። ምን ይላል መሰላችሁ? የግብፅ አዋላጆች እግዚአብሔርን ስለፈሩ እግዚአብሔር መልካም አደረገላቸው ይላል። ምን አደረገላቸው? መልካም አደረገላቸው። ቀጥሎ እንዲህም ሆነ አዋላጆቹም እግዚአብሔርን ስለፈሩ ቤቶችን አደረገላቸው ይላል። ቤቶች አደረገላቸው ማለት ቤተሰብ እንዲኖራቸው፣ ጥሩ ትዳር፣ ጥሩ ሕይወት እንዲኖራቸው ባረከላቸው እግዚአብሔር። የእስራኤልን ሕፃናት ስላዳናችሁ፣ እነዚህ ሕፃናት እንዳይሞቱ ስላደረጋችሁ እናንተን ባርኪያቸዋለሁ ብሎ እግዚአብሔር ለዛ ዋጋቸው እሱን ፈርተው አንገልም ላሉት ቤተሰባቸውን ባረከላቸው። ስለዚህ ስራውን እንኳን አጥቶ ይህን ካላደረግ ተብሎ የተባረረ ሰው እንኳን ማን ነው ያንን ሰው የሚንከባከበው? እግዚአብሔር ይንከባከበዋል። ይሄ ነው ሃይማኖታችን። ስለዚህ ምንም አይነት ማስተባበያ የሌለው ነው። እዚህ አይነት ስራ ውስጥ ያላችሁ ሰዎች ንስሐ ግቡ፣ ከዚህ ስራ ውጡ። እግዚአብሔር የተሻለ ነገር ያዘጋጅላቸዋል። የሚገርመው ፈርዖን ልክ አዋላጆቹ እንዳልሰሙት ሲያውቅ ምን አይነት ሌላ አዋጅ አወጀ? የሚወለዱ ሕፃናትን ወንዝ ውስጥ ጨምሯቸዋል። በጣም ብዙ ሺህ ሕፃናት ወንዝ ውስጥ ተጨመሩ። የሚገርመው የፈርዖን የመጨረሻ አሟሟቱ ምን ውስጥ ነበር? ወንዝ ውስጥ ነው። በቃ አሳየው እግዚአብሔር እዛ ወንዝ ውስጥ ከነሰራዊቱ ነው የጨረሰው። ልክ ጎልያድ በራሱ ሰይፍ እንደሞተ ፈርዖንም በራሱ ባቀረበው ሀሳብ ውሃ ውስጥ ሞተ ማለት ነው። ስለዚህ ቤተክርስቲያናችን ጽንስ ማስወረድን ትከለክላለች። ሄሮድስ ከጨፈጨፋቸው ሕፃናት በጽንስ ማስወረድ የሚሞቱ ሕፃናት እጅግ ብዙ ናቸው፣ የማይለቀስላቸው። አሁን 100 ሰው 200 ሰው ሞተ ብለን አገር እንደምንበጠብጠው እንደምንከፋው እንደምናለቅሰው ተገቢ ነው። እነዚህን ሕፃናት ግን አቤት ባይ የላቸውም፣ ብሔር የላቸውም፣ የሆነ ወገን የላቸውም እንጂ በየቀኑ በጣም ብዙ ሕፃናት ደማቸው ይፈሳል። እና እነዚህ ሕፃናት ይከሱናል። በነገራችን ላይ በውርጃ ምክንያት የሞቱ ሕፃናት በእግዚአብሔር ፊት ይከሳሉ። እስከ መቼ አትፈርድም? እስከ መቼ ደማችን ይፈሳል እያሉ ንጹሐን ቅዱሳን ስለሆኑ እግዚአብሔር ብዙ ዕቅድ ያለው ሕዝብ አሕዛብ በሆድሽ ውስጥ ይኖራሉ ብሏል ርብቃን። ቅዱስ ሊኖረው ይችላል ያ ሕፃን ውስጥ እና ገና በጽንስ የተጨናገፉ በጣም ብዙ ሕፃናት አሉ። የእነሱ ነገር ያስጠይቃል። ለሀገራችን በጣም መርገም ከሚያመጡ ሰላም እንድናጣ ከሚያደርጉ ነገሮች አንዱ የእነዚህ ንጹሐን ደም ነው። ይህንንም ማመን ያስፈልጋል። ወደ መጨረሻው ነጥብ እንመጣና እናጠቃልላለን። ሁለተኛው እንግዲህ ጽንስ ማስወረድን ካየን፣ ጽንስን ክብር አየን፣ ጽንስ ማስወረድን ካየን ሌላው የወሊድ መቆጣጠሪያ ወይም ደግሞ ወሊድ መከላከያ ኪኒንን በተመለከተ ነው። እንግዲህ በቤተክርስቲያናችን በመጀመሪያ የዛሬው ትምህርት ላይ ባለፈው ቃል ገብቻለሁ እንማራለን ብዬ ይቻላል ወይስ አይቻልም የሚል መልስ ለመስማት የመጣ ሰው ከይቅርታ ጋር ሁለቱንም ልናገር አልችልም። እኔ ለምንድን ነው ቅዱስ ሲኖዶስ የሚባል የቤተክርስቲያናችን ራስ የሆነ በመንፈስ ቅዱስ የሚመራ አካል አለ የለም? አለ። በቅዱስ ሲኖዶስ የተብራራ አንዳንድ በጋዜጦች በምን ከቅዱስ ሲኖዶስ አባላት አንድ ሁለት ሊቃነ ጳጳሳት ምን እንደዚህ የሰጡ መግለጫ ሊኖር ይችላል። ግን የተብራራ Exception ኖቹ ሁሉ ተቀምጠው እንዲህ ሲሆን እንዲህ ሲሆን አይፈቀድም፣ እንዲህ ሲሆን እንዲህ ሲሆን ይፈቀዳል የሚል የተብራራ ውሳኔ እስካልተሰጠ ድረስ ዝም ብሎ ተነስቶ ይቻላልም አይቻልም ብሎ ለማስተማር መብቱ የለንም። ይሄ ለወደፊቱም ጥንቃቄ አድርጉ። ቤተክርስቲያናችን officially አቋም በማትይዝባቸው ጉዳዮች ሰዎች የግላቸውን አቋም የያዙ ግን doctrinize ማድረግ ከዚህ ውጭ ሌላ አይነት ብሎ ሌላውን ማስጨነቅ አያስፈልግም። ስርዓተ ቤተክርስቲያንም ይህንን አያዝም። በሌሎች አብያተ ክርስቲያናት detail የሆነ ውሳኔዎች ስለተወሰኑ፣ ለምሳሌ የኮፕቲክ ቤተክርስቲያን ጽንስ እንዳይፈጠር ማድረግ ትፈቅዳለች። ከተፈጠረ በኋላ ግን ጽንሱ ከእናቲቱ ማህፀን ጋር እንዳይገናኝ ማድረጊያ ኪኒኖችን አትፈቅድም። ጽንሱ እንዳይፈጠር እስከ ማድረግ ፈቅዳ ከተፈጠረ በኋላ ግን ምንም ማድረግ አይቻልም የሚል እንደዚህ ዝርዝር አለ። የሕክምናው ሰዎች እያንዳንዱ የ contraception አይነቶች ብዙ detail ስላላቸው ነው። ይሄን ይሄን አልፈቅድም፣ ይሄን ይሄን ፈቅዳለሁ ብለው የወሰኑ አሉ። በእኛ ቤተክርስቲያን እስከ ጊዜው በምክረ ካህንና በቅርባችን ባሉ ነው የምንቀጥለው። ይህ ማለት ግን አሁን ዝም ብለን እንሄዳለን አለን። ታዲያ ለምንድን ነው ርዕሱን ያነሳነው? በቤተክርስቲያናችን አስተምህሮ ግን አባቶቻችን ይሄ ጽንስን መከላከልን እንዴት አዩት የሚለውን በዚህ ትምህርታችን የግድ ማንሳት አለብን። የቀደሙ አባቶቻችን ከአራተኛው ከሶስተኛው ክፍለ ዘመን ጀምሮ የነበሩ ቅዱሳን ማለት ነው፣ በዚህ ጉዳይ ላይ ብዙ ነገር ብለዋል። ምናልባት አሁን እንዴ በዛ ጊዜ የጽንስ መከላከያ ኪኒን ነበረ ወይ? በምን አውቀው ነው ካላችሁ ምንም የፈጠርነው አዲስ ነገር እንደሌለ እኔ ላበስራችሁ እወዳለሁ። ሁሉንም ተሞክሯል። አሁን ኪኒን ሆነ እንጂ በፊት ቅጠል ነበር። ያው ቅጠሉ ነው ኪኒን የሆነው። እያንዳንዱ experiment ኡ ምኑ እየተሻሻለ እየተሻሻለ ይመጣል እንጂ አባቶቻችን በነበሩበት ዘመን ብዙ ነገር ተደርጓል። እንደውም አንዳንዱ የድሮ የሚሻልበትም አለ። ስለዚህ ያልተደረገ ነገር የለም። በየዘመናቱ ጽንሱ ማን ነው ዘሩ ወደ ሴቲቱ ማህፀን እንዳይገባ ማድረጊያ የሚቀቡ ቅባቶች በመጠቀም፣ ቅጠላ ቅጠሎችን በመጠቀም፣ በተለያየ መንገድ ዘራቸውን በማፍሰስ ጽንሱ እንዳይፈጠር ለማድረግ በየዘመናቱ ብዙ ብዙ ነገር አድርገዋል በየዘመኑ። ስለዚህ አዲስ ነገር አይደለም የምንናገረው። ይሁንና ግን ጽንስ ማስወረድን በተመለከተ አባቶቻችን እንዴት ጉዳዩን ማየት እንዳለብን ነው ያስተማሩን። አሁን የአቋም ጉዳይ ሳይሆን ሁሉን ነገር ከሲኦል ከገነት ጋር ሳናገናኘው ይህን ጉዳይ ስናስብ እንደ ክርስቲያን ምን ማሰብ አለብን የሚለውን አባቶቻችን በደንብ አስበው አስቀምጠውልን ነው ያለፉት። ግን የመጀመሪያው ነገር ቤተክርስቲያን ጽንስ ማስወረድን ማን ነው መከላከልን አትመክርም፣ ሰዎች እንዲወልዱ ትፈልጋለች ሲባል የምንጠቅሰው ጥቅስ ብዙ ተባዙ የሚለውን አይደለም። በጣም በሚገርም ሁኔታ ሁሉም የቤተክርስቲያን አባቶች ብዙ ተባዙ ይላል። ስለዚህ ዝም ብላችሁ ተባዙ የሚል ትምህርት ያስተማረ የለም አባት። እንደውም ጭራሽ ከሱ በተቃራኒ በሆነ መንገድ ነው የተረጎሙት። ለምሳሌ የሁለት አባቶችን ትርጓሜ ልንገራችሁ። እየሰማችሁ ነው? ከበዳችሁ አይደለ? ያው ማስወረድ ስለሆነ ይከብዳል። ጽንሱ ርዕሱ ምናምን ትንሽ depress ሊያደርግ ይችላል። እንግዲህ ሕሊናችንን እግዚአብሔር ይሰብስብልን። አባቶቻችን አንደኛው ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ ስለ ጽንስ ማስወረድ እና ስለ ጽንስን መከላከል በመሳሰለው ጉዳይ ላይ ከመናገሩ በፊት ብዙ ተባዙ ምድርን ሙሏት የሚለውን ጉዳይ እንዴት እንዳነሳው ልንገራችሁ። ባለፈው ስለ ሩካቤ ስንማር ያነሳነው ጉዳይ ነው፣ ግን ለዚህ ጉዳይ በደንብ ይገልጸዋል። ምን ይላል መሰላችሁ? ቅዱስ ጳውሎስ እግዚአብሔር ሩካቤን የፈጠረው ሰዎች እንዳይፈተኑ እንደሆነ አድርጎ ነው የጻፈው። በፍትወት ከመቃጠል ሰይጣን እንዳይፈትናቸው ለእያንዳንዱ ሚስት ትኑረው ለእያንዳንዷ ባል ይኑራት ብሎ ሩካቤ ያስፈለገው በኃጢአት ላለመውደቅ በዝሙት ላለመርከስ እንደሆነ አድርጎ ተናግሯል። ለምንድን ነው ግን ሩካቤን ከዝሙት ለመከልከል ብቻ አድርጎ የተናገረው? ለምን ዘር ለመተካት የሚልም አልጨመረም ይላል ቅዱስ ዮሐንስ አፈወርቅ። ለምንድን ነው ዘር መተካትን ያልጨመረው ሲባል ብዙ ተባዙ ምድርንም ሙሏት የሚለው ትእዛዝ በተሰጠበት ጊዜ ምድር ባዶ ነበረች። አሁን ግን ምድር ምን ሆናለች? ስለሞላች ይህንን ጉዳይ ዘለለው ይላል ቅዱስ ዮሐንስ አፈወርቅ። ከኔ ጋር ናቸው አይደለ? ሌላኛው አባት ደግሞ ቅዱስ ባስልዮስ ነው። ቅዱስ ባስልዮስ በጣም ዘመን ተሻጋሪ የሕክምና ጽንሰ ሀሳብ የገባው፣ ሕክምናን ይጸየፉ የነበሩ ሰዎችን ሁሉ በትምህርቱ ሕክምናን ሲገልጸው ባስልዮስ ምን ይላል መሰላችሁ? ሕክምና ማለት አዳምና ሔዋን ከገነት ሲባረሩ የለበሱት ቁርበት ማለት ነው ይላል። አዳምና ሔዋን እርቃናቸውን ስለሆኑ እግዚአብሔር ምን አለበሳቸው? ቁርበት አለበሳቸው። በመውደቃቸው ምክንያት በሽታ ስለመጣባቸው ደግሞ መድኃኒትን ሰጣቸው። ቁርበቱና መድኃኒቱ አንድ አይነት ናቸው። ሕክምና ማለት ከዛ ነው መታየት ያለበት ይላል ቅዱስ ባስልዮስ። ብዙ ተባዙን ግን ሲያብራራ መጽሐፉም ለሚለው ብዙ ተባዙ ምድርንም ሙሏት ግዟትም ነው የሚለው።
ሙሏት ምን በሏት ግዟትም የሚላል ዝም ብሎ ሙሏት ብቻ አይደለም ግዟትም ነው። ስለዚህ አስበ አሰላስለ ግዟት ስለተባለ ዝም ብለ መሙላት ብቻ ሳይሆን እንዴት መሞላት እንዳለባትም በተሰጠ ጭንቅላት ምን ማድረግ አለብህ። አንድ አባት ምን አሉ መሰላችሁ? አንድ ሰው ወደ ገጠር ሄደው ገና ክርስትና እንደ አዲስ የተማረ ሰው ነው። ሲጠይቁ 7 ሚስት አለው፣ በጣም ብዙ ልጆች አሉ። 20 30 ናቸው ልጆቹና ደንግጠው እንዴ አንተ 7 ሚስት ማግባት በዚያ ላይ ሁሉ ልጅ እንዴት ነው ሲሉት፣ አይ እንደሰማሁት እኮ መጽሐፍ ቅዱስ ብዙ ተባዙ ምድርንም ሙሏት ይላል አላቸው። እኛ አባት ምን አሉ? ታዲያ ብቻህን ልትሞላ ነው ወይ አሉት። አንደኛ ምድርንም ብዙ ነው እንጂ ብዛ ብሏል collectively ነው ብዙ ነው እንጂ ብዛ አንተ ብቻህን ብዛ አላለም ብለው ገስጸውታል። እና እነዚህ አባቶች ዝም ብሎ ተባዙ ከሚል አንጻ ሀሳብ አይደለም የወሊድን መከላከል የመሳሰለውን ነገር የሚያዩት። ቅዱስ አውሳቢዎስ ደግሞ Ecclesiastical History የቤተክርስቲያን ታሪክ የሚባል መጽሐፉ ላይ ክርስቲያኖች በሉ እስኪ የሚያሳስባቸው መውለዳቸው ብቻ ሳይሆን የወለዷቸው ልጆች መጨረሻ ነው። አዎ እሱ ያሳስበናል፣ ያሳስበናል። ለሲኦል ቢሆንስ የምንወልደው ለኩነኔ ለክፉ ነገር። ስለዚህ እሱንም እንግዲህ ግዟትም ማለት ይሄ ነው። መውለድ ብቻ ሳይሆን ስለወለዱት ማሰብ መጨነቅ ያስፈልጋል። በዚህ አይን ነው የሚያዩት። ነገር ግን የወሊድ መከላከያ በዘመኑ የነበሩትን አባቶቻችን እንዴት አዩት? ብዙ አይነት ሰዎች የማይወልዱባቸው ዘዴዎችና ምክንያቶች ነበሩ። ቅድም እንዳልኳችሁ በመጽሐፍ ቅዱስ የመጀመሪያውን እንግዲህ ላለመውለድ ጥረት ያደረገ ሰው ኦሪት ዘፍጥረት ምዕራፍ 38 ላይ ታገኙታላችሁ። አውናን ይባላል። ግብረ አውናን ተብሎ ሊጠራ ይችላል። Contraceptive act ነው ወይም ላለመውለድ የተደረገ ጥረት ነው ግብረ አውናን። አውናን እንግዲህ በዚያ ዘመን ዋርሳ የሚባል ሕግ ነበረ። አንድ ወንድ አንዲትን ሴት አግብቶ ከዚያች ሴት ልጅ ካልወለደ እና ከሞተ ወንድሙ አግብቷት ከእሷ ጋር ሩካቤ ፈጽሞ ለወንድሙ ዘር እንዲተካ ያዝ ነበር የኦሪት ሕግ። በዚህ መሰረት ወደ ወንድም ሚስት ግባና ከእሷ ልጅ ውለድ ብሎ አባቱ ይሁዳ አዘዘው። አውናን ከእሷ ጋር ከገባ በኋላ ሩካቤውን ፈልጎታል። አብሯ ከፈጸመ በኋላ ዘሩን አውጥቶ አፈሰሰው። ያንን በማድረጉ እግዚአብሔር ቀሰፈው፣ ወዲያውኑ ሞተ ይላል። ግብረ አውናን ወይም አውናን የሰራው ስራ ምንድን ነው? ዘር ላለመተካት ሩካቤውን መፈለግ ግን ልጅ መውለዱን አለመፈለግ ማለት ነው። ስለዚህ ሩካቤውን መፈጸም እየፈለገ አንድ ሰው ዘር መተካት አለመፈለጉን ከአውናን ጋር አያይዘው በጣም ብዙ ሊቃውንት በዛ ዘመን የነበሩ ሰዎች ጽፈውታል። ትዕማርን ወዶ ከእሷ ጋር መተኛቱን ወዶ ግን ዘር መተካቱን፣ commitment ኡን ማሳደጉን፣ የወንድሙን ልጅ የመሳሰለው ሌላው ከዛ በኋላ የሚመጣውን ነገር አልፈለገውም። በዚህ ምክንያት ዘር የማይተኩ የማይወልዱ ሰዎች አሉ። አንዳንዶች ውበታቸው እንዳይረግፍ ልጅ መውለድ የማይፈልጉ ነበሩ በዚያ ዘመን። በዚያ ቅንጦት አምሯቸው ወልጄ ደግሞ እኔ ስብርብር ብዬ ቁጭ ምለው ብለው በተለይ እህቶች ላይ ነበር ይሄ ነገር የሚጸናው። በዛም ዘመን ሴቶች መውለድ አለመፈለግ በጣም በሚደንቅ ሁኔታ ቅዱስ ዮሐንስ አፈወርቅ ባለጸግነትን ገንዘብ መውደድን ይቅርታ ሲተች ገንዘብ የመውደድ አንዱ ማሳያ ልጅ መውለድ አለመፈለግ ነው ይላል። አንዳንድ ሰዎች መቀማጠሉን ስለሚፈልጉት ልጅ ወልዶ ጊዜ ማጥፈ እኔ ስቀፈቅፍ አልኖርም ምናምን የሚሉ ሰዎች እንደዚህ አይነት አስተሳሰብ በዛ ዘመን ነበረ። ስግብግቦች ደግሞ ላለማውረስ፣ ለብዙ ልጅ ላለማካፈል ልጅ መውለድ የማይፈልጉ ሰዎች ነበሩ። አንዳንዶች ደግሞ ሞት አለ ብለው ምን አሁን በዚህ ዘመን ወልደን በዚህ በከፋ ዘመን ብለው ትንሽ ይሻላል አይደል? የእነዚህ ግን አለማግባት ነዋ። ከመጀመሪያው አግብቶ መምህር አካለ ወልድ ወንድማቸው መምህር አካለ ወልድ የቦሩ ሜዳ የነበሩ ትልቅ ሊቅ ናቸው። ወንድማቸው ልጅ ወለድኩ እኮ ብሎ መጥቶ ሲነግራቸው አይ ለአፈር እኔ እናንተ አንሰን ነው ወይ አሉት። እሳቸው ግን መነኩሴ ስለሆኑ ነው መብታቸው። አግብቶ ወልዶ ግን አይ ምን በዚህ በከንቱ ዘመን ምን ለምን እንወልዳለን ማለት አይቻልም። በተለያየ ምክንያት ይሉ ነበረ። ግኖስቲኮች የምንላቸው ኖስቲኮች ያልኳችሁ ግን በጣም ጣዖት አምላኪዎች በዚህ ተግባር ላይ በጣም የተሰማሩ ነበሩ። ቅዱስ ኤጲፋኒዎስ ዘቆጵሮስ ወይም ሳላሚስ የሚባለው ያለውን ላንብብላችሁ። በዚያን ጊዜ የጣዖት አምልኮ ስርዓትን ግኖስቲኮቹ ይፈጽሙ ነበር። ከኔ ጋር ናችሁ? ከተፈጥሮ ውጭ የሆነ ዝሙትን ይፈጽሙ ነበር። ከምን ውጭ? ከተፈጥሮ ውጭ ማለት ግብረ ሰዶምን በሌላ አካላቸው በአፋቸው በምን ዝሙት ይፈጽሙ ነበር። ዘራቸውን በምድር ላይ በማፍሰስ ይፈጽሙ ነበር። ሩካቤ ይፈጽማሉ፣ መውለድን ግን አይፈልጉም ይላል።
ለፍትወት ብቻ ልክ እንደ አውናን ዝሙትን ይፈጽማሉ። ልክ እንደማ እንደ አውናን። ቅዱስ ኤጲፋንዮስ ነው እንግዲህ አውናንን የሚጠቅሰው። እንደ አውናን ዘር ለመተካት ብለው ሳይሆን ለእርካታቸው ለጊዜ ፍትወታቸው ብቻ ነው። ይህ ማለት ደግሞ ከሩካቤ የሚገኘውን ደስታ ፈልገው ግን ምጡንና ወሊዱን አለመፈለግ፣ ሌላ ነገር አለመፈለግ ነው። ይሄ የዛ ዘመን የነበሩ የጣዖት አምላኪዎች ተግባር ነው ብሎ ይነቅፈዋል። እንግዲህ በአጠቃላይ በዚህ ጉዳይ ያስተማሩት ትምህርትን በአራት ነጥብ ልንገራችሁና የዛሬ ትምህርታችን ያበቃል። ማለት ይፈቀዳል አይፈቀድም ብለን አንማርም ማለት ቤተክርስቲያን ባታረጉት ጥሩ ነው የምትልበት ምክንያት ግን መረዳት አለብን። የለብንም? አለብን። ቢፈቀድም በነገራችን ላይ አሁን የሚሰጠው ትምህርት አሁን ቅዱስ ሲኖዶስ ተሰብስቦ በቃ እንደፈለጋችሁ የትኛውንም አይነት የወሊድ መከላከያ ማድረግ ትችላላችሁ ቢልም እዚህ ላይ የምናነሳቸው ነጥቦች አይቀሩም። ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን ተፈቅዶም የማይጠቅም ነገር አለ። ስለዚህ የማይጠቅምበትን ምክንያት ቅዱስ ዮሐንስ አፈወርቅ እንዲህ ሲል ዘርዝሮታል። እሱን ልናገርና አበቃለሁ። ምን ብዬ ልጥራው ይላል። ይህንን ወሊድን ለመከላከል የሚደረገውን ነገር ምን ስም እንደምሰጠው አላውቅም ብሎ ይጀምራል። ግን አራት ችግሮችን አውጥቷል። ከዛ ውስጥ የመጀመሪያው ወሊድን እንዳይፈጸም ጽንስ እንዳይፈጠር መከላከል ዘርቶ እንዳይበቅል ማድረግ ነው ይላል። አንድ ገበሬ ዘር ዘርቶ ያ ዘር እንዳይበቅል ጥረት ያደርጋል? አያደርግም። ስለዚህ የመጀመሪያው ሩካቤን ፈጽሞ ጽንስ እንዳይፈጠር መፈለግ ዘርቶ እንዳይበቅል መፈለግ ይመስላል ይላል። ሁለተኛ የእግዚአብሔርን ስጦታ መከላከል ነው። እየሰማችሁ ነው። የማንን ስጦታ? መዝሙር 126 ላይ ልጆች የእግዚአብሔር ምኖች ናቸው። ስለዚህ ወሊድን መከላከል ማለት የእግዚአብሔርን ስጦታ መከላከያ ነው የምንወጣው፣ መከላከያ ማለት ነው። ስጦታውን እንዴት ትከላከሉታላችሁ? ጸጋውን ይላል። ሶስተኛው ከሰሪው ጋር መታገል ነው ይላል። ከሰሪው ጋር ለሚታገል ሸክላ ወዮለት ይላል። የተፈጥሮን ሕግ መውለድን መሞትን የሚያዝበት ማን ነው? እግዚአብሔር ነው። እና ያን ትእዛዝ ውስጥ ገብቶ ጣልቃ ገብቶ ከእግዚአብሔር ከሰራው የተፈጥሮ ሕግ ጋር መታገል ከሰሪው ጋር መታገል ነው። ግን ይህን ስላረክ ደግሞ አሁን አንዳንድ ሰዎች በትክክል የወሊድ መከላከያውንም ወስደው ግን ሊወልዱ ይችላሉ። አይችሉም? ይችላል። በኋላ አሸብር፣ አሸናፊ፣ ጣሰው ምናምን ይሆናል ስሙ። እንደዚህ አይነት ገጠመኝ አልታሰበም ነበር እኮ አምልጦ ነው ይባላል። የልጆችን ሕልውና የሚወስነው ማን ስለሆነ ነው? እግዚአብሔር ነው። እግዚአብሔር ነው። እና ከሰሪው ጋር መታገል ነው ይላል። የመጨረሻው በረከትን በሉ እስኪ ወደ መርገም፣ መርገምን ወደ በረከት መለወጥ ነው። ለምን መሰላችሁ? በብሉይ ኪዳን መጽሐፍ ቅዱስ በሙሉ ስታነቡ ሐዲስ ኪዳንም ጭምር ልጅን መውለድ በረከት ነው፣ የመባረክ ምልክት ነው። ልጅን ያልወለዱ ሰዎች ደግሞ እንደ መርገም ተቆጥሮ ያለቅሳሉ፣ ይከፋሉ፣ ያዝናሉ። እንዴት የተረገመች ነች ተረገመ ነው ተብለው ተገለው ብዙ መከራ ይደርስባቸዋል። መጨረሻ እግዚአብሔር ስድቤን አራቀልኝ ብለው ደስ ይላቸዋል። ይህንን የምናውቀው መጽሐፍ ቅዱስ ላይ አለመውለድን እንደ መርገም መውለድን እንደምን እንደ በረከት ሲታይ ነው መጽሐፍ ቅዱስ ላይ። አሁን እኛ መተን አገላበጥ ነው። መውለዱን እንደምን እንደ መርገም እንደው አያድርግብኝ ብለን ማለት ነው። አለመውለድን ደግሞ እንደ ዘመናዊነት። የሚገርመው የሆነ እስከዚህ ጊዜ እኛ በራሳችን schedule ልናመጣው ስንፈልግ ደግሞ ላንወልድ ይችላል። ጊዜውን የሚወስነው ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ በረከቱን መርገም መርገሙን በረከት አታድርጉት። እናንተ ስትከላከሉ የልጅ ያለህ ብለው እያለቀሱ እንባቸውን የሚረጩ ሰዎችን አስቡ ይላል። እናንተ እንዳትወልዱ ስትጨነቁ ለመውለድ ደግሞ ደረታቸውን እየመቱ ስዕለት እየተሳሉ ጌታ ሆይ መች ነው የምትጎበኘኝ እያሉ የሚያለቅሱ ሰዎች አሉ የሉ? እግዚአብሔር የልቡናቸውን መሻት ይስጣቸው። ስለዚህ አንተ ትከላከለዋለህ፣ እሱ እዛ ተንበርክኮ እያለቀሰ ይለምናል ስጠኝ እያለ። እና ይህንን ሁሉ ነገር ከግምት ውስጥ እንድናስገባ ነው። ቅዱስ ዮሐንስ አፈወርቅ እንደዚህ ጥቁርና ነጭ አድርጎ እንዲያደርጉ ሲኦል ይወርዳሉ እንደዚህ አላለም። እንደውም በሌላ ቦታ የተጠቀመውን አገላለጽ ልንገራችሁ። ሚስትህን ቅባት ካበዛች ሜካፕ ምናምን ስታበዛ ብዬ አንስቸው ነበር ከዚህ በፊት። አትስደባት፣ አትተቻት፣ ባይሆን አንቺ የተፈጥሮ ውበትሽ ይበቃሻል በላት የሚል ነገር አላነሳን። እሱን ከማለቱ በፊት ምን ይላል? ሁሉን ነገር ከሲኦልና ከገነት ጋር አታገናኘው ይላል። በጣም ስትቀባ አንቺ ሲኦል ነው በቃ ቀጥታ አትበል። እውነቱን ነው። ሁሉን ነገር የግድ ማስኮነን የለበትም።
ከኩነኔ ከጽድቅ ከኩነኔ ጋር አንጻር ብቻ ሳይሆን ከሞራል አንጻር አሁን ከግምት ውስጥ አስገቡ። እነዚህን ይህንን ውሳኔ ስትወስኑ በምክረ ካህን የምትኖሩም ሰዎች በሌላውም እንደው እንደዚህ አታርጉ ለማለት ground ባይኖረን እንኳን ግን ይህንን ሁሉ ነገር ከግምት ውስጥ አስገቡ ብለው አባቶቻችን ይህን ጽፈውልን አልፏል። ሲወሰንም ይህን ግምት ውስጥ አስገብቶ ነው የሚወሰነው። ዝም ብሎ ቅዱስ ሲኖዶሱ ምን ብንል ይሻላል ብሎ እንዳይመስላችሁ። ሊቃውንት ጉባኤው መጽሐፍት አገላብጦ አይቶ በዚህ መልኩ ነው የሚወሰነው እና የጽንስን የውርጃን እና የወሊድ መከላከያ የሚባሉትን ጉዳዮች ቤተክርስቲያን በዚህ መልኩ ነው የምታየው። እንግዲህ በሚመጣው ሳምንት ደግሞ ልጁ ይወለዳል። እግዚአብሔር ያድርሰንና ከዚህ ሁሉ አምልጦ ማለት ነው አይደለም፣ ከውርጃው አምልጦ ከምኑ አምልጦ እግዚአብሔር ከረዳን ይወለዳል። ደግሞ ልጅን አስተዳደግን፣ እናትነትን ከዛ ጋር የተያዙ ጉዳዮች እናያለን። የሰማነውን በልቡናችን ያሳድርብን።